ዘዳግም መጽሐፍ ምዕራፍ 33 ቁጥር 26 ያለውን እግዚአብሔርን ቃል እንደዚህ አነባለሁ። ይሹሩን ሆይ፣ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላትን ከፊትህ አውጥቶ አጥፋው ይላል። ይሄ በጣም የምታውቁት ነው። እኔ በትግርኛ አንብቤዋለሁ ቅርብ ጊዜ። የሚጀምረው ዋ ብሎ ነው የሚጀምረው። ዋ ይሹሩን ሆይ፣ ዋ ይሹሩን ነው የሚለውና በቃላችሁ የምታውቁት ያህል ሁሉ ይሰማኛል። ይሹሩን ሆይ፣ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ እግዚአብሔር ነው። የዘላለም ክንዶች ካንተ በታች ናቸው። ይሹሩን ሆይ፣ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። አሜን። ከፍ አድርጉ መጽሐፋችሁን። እግዚአብሔር ሆይ አመሰግናለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። በኢትዮጵያ አዲስ ኪዳን ካህናት ቤተክርስቲያን ሐዋሳ አጥቢያ እንደዚሁም በማርሲል ቴሌቪዥን ይህንን መልእክት የምትከታተሉ ቅዱሳን ወገኖቼ፣ ዛሬ የምንካፈለው የእግዚአብሔር ቃል ሐሳብ እንደ እግዚአብሔር ያለ ማንም የለም የሚል ይሆናል። በዚህ በዘዳግም መጽሐፍ ምዕራፍ 33 ከቁጥር 26 ጀምሮ ያለውን ቃል ነው ያነበብኩላችሁ። ይህንን ቃል የተናገረው ደግሞ ሙሴ እንደሆነ ሁላችሁም ታውቃላችሁ። ሙሴ ይህንን ቃል በሚናገርበት ዘመን የ120 ዓመት የዕድሜ ባለጸጋ ነበረ። ይህንን ሲናገር ደግሞ ላለፉት 120 ዓመት የሚያውቀውን እግዚአብሔር በተመለከተ በመጨረሻዎቹ ደቂቃ ከመሞቱ በፊት፣ ይህችን ምድርና እስራኤልን ከመሰናበቱ በፊት የተናገረው ድንቅ ንግግር እንደሆነ መጽሐፍ ቅዱሳችንን ስናነብ ታገኛላችሁ። ሙሴ አሁን ይሄን ያነበብነውን ቃል ሲናገር 120 ዓመት የዕድሜ ባለጸጋ ነው ብያችኋለሁ። የሚናገረው ስለ እግዚአብሔር ነው። እንደ እግዚአብሔር ያለ ማንም የለም ብሎ ይናገራል። እንደ እግዚአብሔር ያለ ማንም የለም ብሎ ሲናገር እንደው ተራ ማስታወቂያ ወይም ተራ ድጋፍ ለመስጠት ሳይሆን ለ120 ዓመት የሚያውቀውን እግዚአብሔርን ነው። በእርግጠኝነት ከ120 ዓመት የክርስትና ሕይወቱ ወይም እግዚአብሔርን የመከተል ሕይወቱ የመነጨውን የመጨረሻዎቹን ንግግር ነው የሚናገረው። ይሄ ቃል የኑዛዜ ቃል ነው ሊባል ይችላል። ከመሞቱ በፊት ከነዓንን አሻግሮ እየተመለከተ የተናገረው ንግግር ነው። ከእናንተ መካከል እኔን የሚያቀኝ ሰው እጁን ቢያሳየኝ ደስ ይለኛል። የሚያቀኝ ሰው፣ የሚያቀኝ፣ እሺ፣ wow፣ የሁሉ ሰው ያቀኛል። ታድዬ፣ ቆይ፣ በደንብ የሚያቀኝ ደግሞ እስቱ እጁን ያሳየኝ። በደንብ የሚያቀኝ በደንብ፣ እሺ፣ አሁንም ጨምራለሁ። In and out የሚያቀኝ፣ በደንብ አድርጎ አብጠርጥሮ የሚያቀኝና ለሰው ሊያስተዋውቀኝ የሚችል ደግሞ እጁን ያሳየኝ። በደንብ ቀነሰ፣ አሁን ቀነሰ፣ አሁን በደንብ አሁንም ጠንከር አድርጌ እየጠየቅኳችሁ ብሄድ ቁጥራችሁ እየቀነሰ እየቀነሰ ዶይ ብቻ ነው የምትቀረው። አቤት፣ ሙሴ 120 ዓመት ኖሯል። 40 ዓመቱን በፈርዖን ቤተ መንግስት፣ 40 ዓመቱን በዮቶር ቤተ መቅደስ፣ 40 ዓመቱን በምድረ በዳ የሚያውቀውን እግዚአብሔርን ከልጅነቱ ጀምሮ እስከዚህ ዕድሜ ድረስ በደንብ ተጠግቶ የሚያውቀውን ያየውን ክብር ያየውን ማንነት ነው የሚናገረው። እንደነገርኳችሁ 120 ዓመቱ ነው። በመጨረሻዎቹ እስራኤልን ከመሰናበቱ የመጨረሻ ንግግር ነው ይሄ ንግግሩ ማለት ይቻላል። ምክንያቱም ከዚህ በኋላ እንደሚሞት ተነግሮት የስንብት ንግግር፣ የኑዛዜ ንግግር የተናገረበት ክፍል ነው ይሄ ክፍል። ይሹሩን ሆይ፣ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ እግዚአብሔር ነው። ምናልባት እኖርበታለሁ ብለህ ተስፋ ያደረግከው ማርና ወተት የሚያፈስ ምድር ሊሆን ይችላል። No፣ ያንተ መኖሪያ ግን ማርና ወተት የሚያፈሰው ከነአን ብለህ የጠበቅከው ለአባቶች ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ ቃል የተገባው ምድር ሳይሆን እግዚአብሔር ራሱ ነው ብሎ የሚናገርበት ክፍል ነው ይሄ ክፍል። ሙሴ በሌላ ቦታ ደግሞ በመዝሙሩ ሲናገር ምን ይላል? አቤቱ፣ ከአማልክት መካከል እንዳንተ ያለ ማን ነው?
በቅድስናው የተፈራ፣ በምስጋናው የከበረ፣ ድንቅን ደግሞ የሚሰራ እንዳንተ ያለ ማን ነው ብሎ ይናገራል። ሙሴ እንደ እግዚአብሔር ያለ ማንም የለም ሲል ሁለት ጊዜ ይናገራል። አንድ ጊዜ የኤርትራ ባህር ተከፍሎ ፈረስና ፈረሰኛው በባህር ሰምጦ ድንቅና ተአምራት አይቶ ካየው ተአምራት የተነሳ አቤቱ ከአማልክት መካከል እንዳንተ ያለ ማን ነው? ሌሎቹ ጥጃ ናቸው፣ በእጅ የተሰሩ ናቸው። ሌሎቹ ዓይን አላቸው ግን አያዩም፣ እጅ አላቸው ግን አይሰሩም፣ እግር አላቸው ግን አይራመዱም። አቤቱ ከአማልክት መካከል እንዳንተ ያለ ማን ነው? በቅድስናው የከበረ፣ በምስጋናው የተፈራ፣ ድንቅ የሚያደርግ፣ ተአምራት የሚያደርግ፣ liquid ኡን እንደ solid የሚያቆም፣ ፈረስና ፈረሰኛው በባህር የሚያሰጥም፣ ከፈርዖንም የተመረጠው 300 ወታደር፣ ሰረገላ ያለው ብርቱ ወታደር ወድቆ ተሰነካክሎ ታች መቃብር ሲገባ ተመልክቶታል። እንዳንተ ያለ ማን ነው ብሎ ይናገራል። ሙሴ በዘጸአት መጽሐፍ ምዕራፍ 15 ላይ አቤቱ ከአማልክት መካከል እንዳንተ ያለ ማን ነው ብሎ የተናገረው ታምራት አይቶ ነው። እንዳንተ የለም ያለው ታምራት አይቶ ነው። ዛሬ ግን እንደ እግዚአብሔር ያለ ማንም የለም የሚለው ተአምራት አይቶ ሳይሆን ትሞታለህ ተብሎ ነው። ምን ማለቱ ነው? የነገው እንኳን ቢቀር የትላንትናው በቂ ነው። ትላንት በሕይወቴ የሆነልኝ በቂ ነው። የተደረገልኝ በቂ ነው። በቂ ነው የሚል ሰው ካለ አሜን ይበለኝ። ትላንትና ያየሁት ቸርነት፣ ያየሁት መልካምነት፣ ያየሁት ደግነት በቂ ነው የሚል ሰው ካለ አሜን ይበል። ትላንትና ከእስራኤል ሰዎች ጋር ከበሮ አንስቶ መዝሙር የዘመረው፣ በገና የደረደረው፣ ግጥምና ዜማ የሰራው ትላንትና ታምራት አይቶ ነው። ዛሬ ግን ታምራት አይቶ አይደለም። ትሞታለህ ተብሎ ነው። ጨርሳል ተብሎ ነው። ከዚህ በኋላ ከነዓን አትገባም ተብሎ ነው። ከነዓን ብገባም ባልገባም ስለ አንተ የምቀይረው definition የለም። አንተ እግዚአብሔር ነህ። እንዳንተ ያለ ማንም የለም። 40 ዓመት በፈርዖን ቤተ መንግስት ኖሬ ጠቢባኖችን አይቻለሁ፣ ነገስታትን አይቻለሁ። ከነዛ ነገስታት መካከል በቅድስና የከበረ እንዳንተ ያለ ማንም የለም። በምስጋና የተፈራ እንዳንተ ያለ ማንም የለም። አንድ ሰው ይጩህና አሜን ይበለኝ። እንደ እግዚአብሔር ያለ ማንም የሚል አሜን ይበል።
የነገው እንኳን ቢቀር የትላንትና በቂ ነው ማለቱ ነው ሙሴ። የነገው ቢቀር ይደረግልሃል ያልከኝ ባይደረግልኝ፣ ይሰጣል ያልከኝ ባይሰጠኝ፣ ይሆንልሃል ያልከኝ ባይሆንልኝ፣ ይመጣል ያልከኝ ባይመጣ፣
አቤቱ ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚገሰግስ እንደ እግዚአብሔር ያለ ማንም የለም። በባለፉት የክርስትና ሕይወታችን የገባንና የደመደምነው አንድ ጉዳይ ነው። አንድ ጉዳይ ነው። እንደ እግዚአብሔር ያለ ማንም የለም። እንደ አምላካችን ያለ ማንም የለም። እንደ ጌታችን ያለ ማንም የለም።
ቢሆን ባይሆን፣ ቢመጣ ባይመጣ፣ ብገባ ባልገባ፣ ወዳጆቼ ከነዓንን አየኋት፣ ከነዓንን ተመለከትኳት። ማር ታፈሳለች፣ ወተት ታፈሳለች የተባለችዋ ምድር እንደዚህ አሻግሮ እየተመለከታት ላለፉት ረዥም ዓመታት ከዘፍጥረት መጽሐፍ ምዕራፍ 15 ጀምሮ ለአባቶቻችን ለእነ አብርሃም የተገባውን የተስፋ ቃል ፍጻሜ አሻግሮ እያየ እንደዚህ ያለ፣ አትገባም ብለኸኛል፣ አልገባም፣ አዎ አልገባም። እዚህ ግን አንድ ነገር አውቃለሁ፣ አይነጻጸርም፣ ከአንተ ጋር አይወዳደርም፣ ከአንተ ጋር አይስተካከልም። እግዚአብሔር እግዚአብሔር ነው። ወዳጆቼ hello፣ የምንቀይረው definition የለንም። የምንቀይረው ምንም ትርጉም የለንም። ትላንትም እግዚአብሔር፣ ዛሬም እግዚአብሔር፣ ነገም እግዚአብሔር።
ልንክደው የማንችለው፣ deny ልናደርገው የማንችለው ያየነው ቸርነት አለ፣ ያየነው በጎነት አለ፣ ያየነው መልካምነት አለ። መዝሙር አንቀይርም brother፣ መዝሙር አንቀይርም፣ ስብከት አንቀይርም። እግዚአብሔር እግዚአብሔር ነው። እሱ እግዚአብሔር አምላካችን፣ እንደ እግዚአብሔር ያለ ማንም የለም። ወንዶችን አይተናል፣ ሴቶችን አይተናል፣ ሀብታሞችን አይተናል፣ ድሆችን አይተናል፣ ከፍታን ዝቅታን አይተናል። እንደ እግዚአብሔር ያለ ማንም የለም። እንደ አምላካችን ያለ ማንም የለም።
ሙሴ እውነቱን ነው። እርሱ ከሰማያት በላይ ነው ርቀቱ፣ ከባህር በላይ ነው ጥልቀቱ፣ ከአድማስ በላይ ነው ስፋቱ። እሱ የማይሾሙት ንጉሥ ነው፣ የማይጨብጡት እሳት ነው። እሱ የነገስታት ንጉሥ ነው፣
የጌቶች ጌታ ነው። አሁን ይህን ስንናገር አየሩ ላይ ያለ መተተኛ ይመታል፣ ደጋሚ ይመታል። አምላካችን የነገስታት ንጉሥ፣ የጌቶች ጌታ። እኔ ጠይቃችኋለሁ፣ እናንተ ትመልሳላችሁ። ንጉሥ ማን ነው? ኢየሱስ። አምላክ ማን ነው? ጌታ ማን ነው? ኤልሻዳይ ማን ነው? ፈዋሽ ማን ነው? አየሩ ይስማ። ንጉሥ ማን ነው?
አዳኝ ማን ነው? አማላጅ ማን ነው? ሞትን ድል ያደረገ ማን ነው? ሲኦልን የረታ ማን ነው? ቀንበር ሰባሪ ማን ነው?
ሌላ ሁሉ ቀሪ ነው። ሌላ ሁሉ እንደ ጤሳ ነው። ሌላ ሁሉ የሚረግፍ ነው። በጣም በእነዚህ ጥቂት ዓመታቶች ስለ እግዚአብሔር definition የቀየሩ ሰዎችን አይተናል። እንደዚህ እየሄደ ሰው እንዴት እንደዚህ ይዞራል? አንተ መታጠፊያ ጠብቀህ ትታጠፋለህ እንጂ መንገዱ ሳይታጠፍ ትታጠፋለህ እንዴ? ያድናል ብለህ ዘምረህ፣ አዳኝ ነው ብለህ፣ ፈዋሽ ነው ብለህ፣ ጌታ ነው ብለህ፣ የነገው እንኳን ቢቀር የትላንቱ በቂ ነው። ትላንት በሕይወታችን የተደረገው የቀመስነው ፍቅር፣ የበራልን ብርሃን፣ የዳንበት እውነት፣ የመጣልን በረከት በቂ ነው። ትላንት በሕይወታችን የተደረገው እንኳን በቂ ነው። አሁን እዚህ ጋር መኖር ታቆማላችሁ ብንባል የቀረብን የለም የሆነልን እንጂ ትርፍ ነው እጃችን የገባው። ለዘላለም ነው በልባችን የፈሰሰው። ኢየሱስ ጌታ ነው የሚል አሜን ይላል። ምን መሰላችሁ እያለ ያሉ ይሹሩን ሆይ በሰማያት ላይ ለረድኤት ማለት ምን ማለት መሰለ? ህዝቡ ሊረዳ በሰማይ ነው የሚኖረው ማለት ነው ትርጉሙ። ይሹሩን ሆይ በሰማያት ላይ ለረድኤት ማለት አንተን ሊረዳ፣ አንተን ሊንከባከብ፣ አንተን ሊከታተል፣ አንተን ሊያግዝ። አዲሱ ትርጉም የሚለው እንደዚህ ነው። ይሹሩን ሆይ በሰማያት ላይ ለረድኤት የሚለውን ሐሳብ የሚናገረው እስራኤልን ሊረዳ በሰማያት ላይ እንደሚገሰግስ፣ በደመናት ላይ እንደሚገሰግስ፣ በደመናት ላይ እንደሚገሰግስ፣ ምን ሊያደርግ? ሊረዳክ እንደሚገሰግስ እንደ እግዚአብሔር ያለ ማንም የለም። የትርጉሙ ሐሳብ የሚለው እንደዚህ ነው። በሰማያት የሚኖረው ከአንተ ሊርቅ ፈልጎ ሳይሆን አንተን ሊረዳ ፈልጎ ነው።
እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ እግዚአብሔር ነው። እና ይሄንን ነገር ሲናገር ሙሴ የ120 ዓመት የእድሜ ባለጠጋ ነው። 40 ዓመቱን በፈርዖን ቤተ መንግስት አሳልፏል። 40 ዓመቱን በፈርዖን ቤተ መንግስት ሲያሳልፍ ጠቢባኖችን አይቷል፣ ነገስታቶችን አይቷል፣ መሳፍንቶችን አይቷል፣ አዋቂዎችን አይቷል፣ ጠንቋዮችን ያውቃል። እሱ ብቻ አይደለም፣ 40 ዓመት በዮቶር ቤተ መቅደስ አሳልፏል። 40 ዓመት በምድረ በዳ አሳልፏል። የ120 ዓመት የህይወቱን ጭማቂ ነው የሚያወራው፣ summary ነው የሚሰራው። ከጨረስኩ ሰው እየጨረሰ እንዲህ ከተናገረ ይገርማል። ይሄ እግዚአብሔርን በግል የማወቅ ውጤት ነው። ይሄን እግዚአብሔርን በግል የመገናኘት ውጤት ነው። ይሄን እግዚአብሔርን ያለ ጥቅም ፍላጎት ለህይወት የመቅረቡ ንግግር ውጤት ነው። ሰው ዝም ብሎ እንደዚህ አይናገርም brother። እንደዚህ አትገባም ተብሎ ለብዙ ዓመታት የደከመበትን ይገርማል። ለብዙ ዓመታት ዋጋ የከፈለበትን እገባለሁ ብሎ የጠበቀውን ምድር አትገባም ተብሎ እንደ እግዚአብሔር ያለ ማንም የለም። ባለፉት አጭር የክርስትና የህይወት ቆይታችን የመጣም የሄደም አለ፣ ያጣነውም ያገኘነውም አለ፣ መውጣትም መውረድም አለ። ብዙ ነገሮች በህይወታችን አልፈዋል። ነገር ግን አንድ ነገር ብለን መደምደም እንችላለን። የሄደውም የሄደው፣ የመጣውም ቢመጣ፣ የተበላሸውም ቢበላሽ፣ የወደቀውም ቢወድቅ፣ ነገሮች እንደጠበቅናቸውም ባይሆኑ ግን አንድ ነገር እናውቃለን። እንዴትም እንጨርስ እንዴትም እንደ እግዚአብሔር ያለ ማንም የለም። በደንብ ረገጥ አድርግና አሜን በል። እንዴትም እንጨርስ እንዴትም ከዚህ በኋላ የቀረው የህይወታችን ዘመን እንዴትም ይሁን እንዴትም አንድ ነገር ላይቀየር ልባችን ላይ ታትሟል። እንደ እግዚአብሔር ያለ ማንም የለም። ጠላቶቹን የሚወድ እንደ እግዚአብሔር ያለ ማንም የለም። ማን አለ እንደ እግዚአብሔር ያለ? ማንም የለም። Wow wow! ዛሜዝ የሚገርም ነው። Wow! ሰው እንደዚህ አንተ ልጁን አስመርቆ ቤት ገዝቶ እንዳይመስልህ ይሄን የሚለው DV ደርሶት አይደለም ይሄን የሚለው፣ የሆነ promise ተገብቶለት አይደለም ይሄን የሚለው፣ እግዚአብሔር no ብሎት ከልክሎት እንደዚህ ይላል። እንደ እግዚአብሔር ያለ ማንም የለም። እንዴት የበራልንን ብርሃን እንዲናይ እናደርጋለን? አንተ የቀመስነውን ፍቅር፣ በልባችን የፈሰሰው መንፈስ ቅዱስ፣ የዳንበትን እውነት ከሰዎች አስተያየት ወይም ከህይወታችን መጎርበጥ አንጻር የምንቀይረው ትርጉም የለንም። አንድ ነገር ገብቶናል፣ እሱንም እንናገራለን። የትላንት መዝሙራችን፣ የዛሬ ህይወታችን፣ የነገም ንግግራችን አንድ ጉዳይ ነው። እንደ እግዚአብሔር ያለ ማንም የለም። አሜን በል በደንብ አድርግና። አሁን ይህን ስትናገር ይኸውልህ መንፈሳዊ አቅም እንደገና ይገነባል። የተወሰደብህ የትንቢት መንፈስ ይመለስልሃል። የመዝሙር መንፈስ በአንተ ላይ ይፈሳል። እዛ አካባቢ ያለው በደንብ አድርግና አሜን በል።
እንደ እግዚአብሔር ያለ ማንም ወዳጆች፣ በሰባት ምክንያት ነው ሙሴ እንደ እግዚአብሔር ያለ ማንም የለም የሚለው። የመጀመሪያው ሙሴ እንደ እግዚአብሔር ያለ ማንም የለም የሚልበት ምክንያት የተጣለን የሚያነሳ እንደ እግዚአብሔር ስለሌለ ነው።
የተጣለን የሚያነሳ ሙሴ ታስታውሳላችሁ። በተወለደበት ዘመን ሙሴ በባህር ላይ የተጣለ ልጅ ነበረ። በባህር ላይ የተጣለ፣ በቅርጮ ተደርጎ እናቱ የጣለችው፣ 6 ወር ሞክራ ያቃታት፣ ከዛም አሳልፋ ለሕይወቷ ከመስጋቷ የተነሳ በባህር ላይ የጣለችው ሕፃን ልጅ ነበረ። አብረውት የተወለዱ ሕፃናት እየታነቁ ተገለዋል፣ ታርደዋል፣ ደማቸው ፈሶ ቀርተዋል። እሱን ግን ከተጣለበት አንስቶ በገዳዮቹ አሳድጎ እግዚአብሔር አምላክ የእዛ በቤተ መንግስት አሳድጎታል። ወዳጆቼ፣ እንደ እግዚአብሔር ያለ ማንም የለም ብለን ስንል የተጣለን የሚያነሳ ማለታችን ነው። የተጣለን የሚያነሳ፣ የተበላሸን የሚያስተካክል፣ አገር የጣለውን፣ ቤተሰብ የጣለውን፣ ትምህርት ቤት የጣለውን፣ ፖለቲካ የጣለውን፣ አትረባም አትጠቅምም የተባለውን፣ ተስፋ የሌለውን ከአፈር ከትቢያ ከስርቻ አንስቶ ለወግ ለማዕረግ የሚያበቃ፣ ከተጣለበት አንስቶ የ600,000 ሕዝብ መሪ አደረገው። የተጣለን የሚያነሳ እንደ እግዚአብሔር ያለ ማንም የለም የሚል አሜን ይበል። ለእኛም እንደዚህ ነው። የዛሬ 16፣ 17፣ 20 ዓመት፣ የዛሬ 10 ዓመት ማንም የማይፈልገን፣ ለጓደኝነት የማንፈለግ፣ እዚህ ግቡ የማንባል ተራ ሰዎች ነበር። ከተጣልንበት አንስቶ ከቆሻሻ ስር ጠርቶ፣ ከጨለማ ጠርቶ ሕይወትን የሰጠን፣ ታሪካችንን የቀየረ፣ ቆሻሻችንን ያጠበ እንደ እግዚአብሔር ያለ ማንም የለም። በደም ጩሁና አሜን በሉ።
እንደ እግዚአብሔር ያለ ማንም የለም። ሰው ከቆመው ጋር ይቆም ይሆናል እንጂ የተጣለውን ሊያነሳ እጁን አይዘረጋም። ይገርማል። እዚህ ግቡ የማንባል፣ ለምንም ነገር የማንፈለግ፣ በቆሮንቶስ መጽሐፍ እንደሚናገር እንደ ዓለም ጥበብ ጥበበኞች የሆኑ ብዙዎች ነበሩ። ነገር ግን የዓለምን ጥበብ ከንቱ ሊያደርግ የዓለምን ሞኝነት መረጠ። እዚህ ግቡ የማንባል ተራ ምናምንቴ የሆንን ሰዎችን ጠራ። Hello፣ የኋላ ታሪካችን ይፈተሽ። ዛሬ ሰው ተጠግቶናል። ዛሬ በሰው መካከል ተገኝተናል። መዓዛችን ተቀይሯል። ስማችን ይታወቃል። ይሄ ሁሉ የሆነው ለምንድን ነው ካላችሁ ከተጣልንበት ከተተውንበት አንስቶ ቆሻሻችንን አራግፎ ሰው ስላደረገን ነው። የተጣለን የሚያነሳ እንደ እግዚአብሔር ማን አለ? አንተ የወደቀ ላይ የሚፈርድ እንጂ የወደቀን የሚያነሳ እንደ እግዚአብሔር ያለ ሌላ አናውቅም። Hello፣ መጽሐፍ እንደሚናገር ዳዊት ሲናገር ስለ ዮናታን ስል ቸርነት የማደርግለት አንድ ሰው ከሳኦል ቤት ይገኛሉ አለ። ሲፈለግ የተገኘው ሜምፊቦስቴ ነው። ሽባው ሜምፊቦስቴ በቆሻሻ መጣያ በሎዶባር ተጥሎ ነበር የተገኘው እና ዳዊት ያለው እንደዚህ ነው፣ የእግዚአብሔርን ቸርነት የማደርግለታል። ምክንያቱም ዳዊት የእግዚአብሔርን ቸርነት ያውቀዋል። ከተረሳበት ከተጣለበት ከበግ እረኝነት አምጥቶ ቅባት ቀብቶ ንጉሥ ያደረገው የሰው ደግነት ሳይሆን የእግዚአብሔር ቸርነት እንደሆነ ያውቃል። ዛሬም ያ የእግዚአብሔር ቸርነት ከሰው ቁመት፣ ከሰው ሁኔታ፣ ከሰው ትናንትና እንደማይነሳ ስላወቀ አንድ ሰው የእግዚአብሔርን ቸርነት ማድረግለታል። ሜምፊቦስቴ ከቆሻሻ መጣያ ተነሳ፣ በሰረገላ ላይ ተቀመጠ፣ ከንጉሥ ማዕድ በላ። እንደዚህ አለ፣ የሞተ ውሻ ወደምመስል ወደ እኔ እንዴት ተመለከትካል? ይሄንን ራሱን ሲጠራ የሞተ ውሻ ብሎ የሚጠራን ሜምፊቦስቴ ከንጉሥ ማዕድ እንዲበላ ያደረገው፣ ርስት ያስመለሰለት የእግዚአብሔር ቸርነት ነው። ዛሬም ለእኔና ለእናንተ ጨለማችንን ያበራ፣ ቆሻሻችንን ያራገፈ፣ ቀንበራችንን የሰበረ፣ ዕዳችንን የከፈለ እንደ እግዚአብሔር ማንም የለም። በደም ጩና አሜን በል። መንገደኛው ይስማ፣ አሜን በል።
እንደ እግዚአብሔር ያለ ማንም የለም። ለዚህ ነው የምንዘምረው። ለዚህ ነው ጌታን የምንከተለው። መዝሙር ያልቀየርነው ለዚህ ነው። ዛሬም ከቤተ ክርስቲያን ያልጠፋ ነው ለዚህ ነው። ዛሬም የምናገለግለው ለዚህ ነው። አይተናል። ወንዱን፣ ሴቱን፣ ጥቁሩን፣ ቀዩን አይተናል። ሀብታሙን፣ ድሃውን አይተናል። ይገርምሃል። ብዙ ክረምት ብዙ በጋዎች አልፈዋል። አንድ ነገር ግን ገብቶናል። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። በደም ጩና አሜን በል። የተጣለን የሚያነሳ፣ ለመጀመሪያ ጊዜ በታሪክ ለእናቱ በ6 ወሩ የሥራ በር የከፈተ ሕፃን ሙሴ ብቻ ነው። ያሳደገው በላም ወተት መሰለ እንዴ? በእናቱ ወተት ነው። እናቱ እኮ 6 ወር ልሸሽገው የሞከረችው መልከ መልካም መሆኑን አይታ ነው። ሰው ደግነት ሊያደርግልህ ካሰበ ካንተ መልካምነት ተነስቶ ነው። ከሰው መልካምነት የማይነሳ የሰው ደግነት የለም። እግዚአብሔር ግን እኛን ከተጣልንበት ሊያነሳ እጁን ሲዘረጋ የተገኘብን አንዳች ደግነት የለም። እሱ ቸር ስለሆነ ስላነሳኸኝ አመሰግንሃለሁ የሚል ሰው አሜን ይበል። ስላስታወስከኝ አመሰግንሃለሁ የሚል አሜን ይበል።
እንደ እግዚአብሔር ያለ ማንም የለም። የተጣለን የሚያነሳ ማን አለ? የተረሳን የተተወን የሚያስታውስ። Hey፣ ደክመህ ሲያገኙ ይፈርዱብሃል። ድካምን ሲያገኙ በድካም advantage ይጠቀማል። የሰው ስህተትን እንደ መልካም አጋጣሚ የሚጠቀሙ አሉ። የሰው ድክመትን፣ የሰው ስህተትን፣ የሰው ውድቀትን ተጠቅመው ስማቸውን የሚገነቡ አሉ። ማን አለ እንደ እግዚአብሔር? ማን አለ? የት አለ? ወዴት አለ? እንደ አምላካችን ማን አለ? እንደዚህ ያለ ሙሴ ሲናገር አቤቱ አለ፣ ከአማልክት መካከል እንዳንተ ያለ ማን ነው አለ። በቅድስናው የከበራል፣ በምስጋናው የተፈራ፣ ድንቅን ደግሞ የሚያደርጋል። Hello፣ ድንቅ ለማየት ፍለጋ ሌላ ቦታ እንዳትሄዱ። ህይወታችሁ ራሱ ድንቅ ነው፣ ተአምር ነው፣ ተአምር ነው። ዛሬ በህይወት መኖራችሁ ድንቅ ነው። ዛሬ በሕያዋን መካከል መገኘታችሁ ድንቅ ነው። ዛሬ ከአፈር በታች አለመግባታችሁ ድንቅ ነው። ስላገኘን ነው የፈለጉን፣ ስለያዘን ነው የተጠጉን፣ ስላየን ነው ስማችንን የጠሩት። የተጣለን የሚያነሳ እንደ እግዚአብሔር ያውቃል። በደንብ ነው የሚያውቀው። አብረውት የተወለዱ ህፃናት እየታነቁ ሞተዋል። አብረውት የተወለዱ ህፃናት ታርደዋል። ይገርማል። ከተጣለበት ተነስቶ ራሱን መከላከል በማይችልበት ጊዜ በዛ ሁኔታ ውስጥ ስለ ራሱ ምንም መናገር በማይችልበት ቅርጮ ውስጥ ተጥሎ ሳለ በገዳዮቹ ቤት ያሳደገው ማን ነው? ያሳደጋችሁ ማን ነው? እድሜ የጨመረላችሁ ማን ነው? ማን ነው ምዕራፋችሁን የቀጠለ ማን ነው? ማን ነው? ማን ነው? ማን ነው ከምትሞቱበት በሽታ የታደጋችሁ ማን ነው? ማን ነው በገባችሁበት በዛ ተይዛችሁ እንዳትቀሩ ያደረጋችሁ ማን ነው? ማን ነበረ? ማን ነበር ከእናንተ ጋር? ማን ነበር ያኔ? ማን ነበር አይዟችሁ ያላችሁ? አረ እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ማን አለ እንደ እግዚአብሔር የተጣለን የሚያነሳ? ዛሬ የልጆች እናትና አባት ናችሁ። ዛሬ የብዙ ሰዎች ረዳት ናችሁ። ዛሬ የምትረዱ ሳትሆኑ የምትረዱ ሆናችኋል። ዛሬ የምትፈልጉ ሳትሆኑ የምትፈለጉ ሆናችኋል። ማን ነው ይሄን ያደረገው? ዘር የሰጣችሁ ማን ነው? እድሜ የሰጣችሁ ማን ነው? ባለታሪክ ያደረጋችሁ ማን ነው? የጀመራችሁትን ትምህርት እንዲጨርሱ ያደረገ፣ ትምህርት ቤታችሁን የከፈለ፣ የልጆቻችሁን አስቤዛ የገዛ፣ ጓዳችሁን የሞላ፣ ታሪካችሁን የቀየረ። ዛሬ ቁርበታችሁ መልኩ እንደ ዛሬ 10 ዓመት አይደለም፣ ታበራላችሁ። ይሄን የሰራ በእናንተ ህይወት የታሪካችሁ ባለቤት እግዚአብሔር ነው የሚል ሰው አሜን ይበል። እግዚአብሔር ነው የሚል አሜን ይበል። ሌላ ማንም የለበትም። በእኔ ታሪክ፣ በእኔ ህይወት፣ በእኔ ቤት ማንም የለበትም ከእግዚአብሔር በስተቀር። የተጣለን የሚያነሳ እንደ እግዚአብሔር ማንም የለም። ሁለተኛ ሙሴ እንደ እግዚአብሔር ያለ ማንም የለም ያለበት ምክንያት የብቸኝነት ጊዜ ወዳጅ እንደ እግዚአብሔር ያለ ማንም ስለሌለ ነዋ። ማን አለ? ታስታውሳላችሁ? ከፈርዖን ቤተ መንግስት ወደ ምድረ በዳ በሸሸ ጊዜ፣ የሚያየውም የሚሰማውም ባጣ በዛ ጊዜ የተጠጋው አብሮት የነበረ ያገዘው የብቸኝነት ጊዜ ወዳጁ እግዚአብሔር ነው። ሙሴ የነገው እንኳን ቢቀር የትላንትናው በቂ እንደሆነ ሲያስታውስ እንደ እግዚአብሔር ያለ ማንም የለም። ይሹሩን ሆይ፣ ሐዋሳ ሆይ፣ ኢትዮጵያ ሆይ፣ አዲስ አበባ ሆይ፣ እንደ እግዚአብሔር ያለ ማንም የለም። እንዴት? የብቸኝነት ጊዜ ወዳጅ። በዚህ ዘመን እኮ ታውቃለህ፣ ካለ ላጥ ነው፣ ከሌለ ለጥ ነው። ሰዎች ቀጥ ነው የሚሉት ስታጣ፣ ቢኖርህ ባይኖርህ፣ ብታገኝ ባታገኝ፣ ብትከበብ ባትከበብ፣ ለዛውም ይገርምሃል፣ በኖረ ጊዜ ከነበረው በላይ ባጣ ጊዜ የሚጠጋ እውነተኛ ወዳጅ፣ የብቸኝነት ጊዜ ወዳጅ እንደ እግዚአብሔር ያለ ማንም የለም የሚል አሜን ይበል። ሳይንስ ስለ ብቸኝነት ሲናገር እንደዚህ ይላል። ልብ ድካም ያስይዛል፣ ደም ግፊት ያስይዛል፣ የአይምሮ ፍጥነት ይቀንሳል፣ ለድባቴ ለ depression ምክንያት ሊሆን ይችላል ይላል። እንደውም እንደዚህ ይላል፣ ብቸኝነት 15 ሲጃራ በቀን ከማጨስ ጋር እኩል ነው ይላል። በጣም ይገርማል። እኛ ግን በብቸኝነት ወራታችን ፈጥነናል። Depression አልያዘንም፣ ደም ግፊታችን አልጨመረም። እንደውም ይገርማችኋል፣
ብዙ ሰዎች የሚመስላቸው ሰዎች ስለተከበብን፣ በሰዎች መካከል ስላለን ብቸኛ የሆንን አይመስላቸውም። ይገርማል። ብቸኝነትስ ይገርማል። የልብህን ሰው ማጣት ነው። የልብህን ሰው ማጣት ነው ብቸኝነት ማለት እንጂ በገበያ መካከል አለመሆን ማለት አይደለም። በሰው መካከል ያለ ሰው፣ በጓደኛ መካከል ያለ ጓደኛ የኖርንባቸው፣ misunderstand የተደረግንባቸው፣ የልብ ወዳጅ ያጣንባቸው ጊዜያቶች ብዙ ናቸው። እና በብቸኝነት ውስጥ በ depression አልተያዝንም። አይምሯችን ፍጥነቱ አልቀነሰም። ይገርማል። እንደውም በጣም sharp ነን። በጣም ይገርማል። ይሄን ሁሉ ያደረገ የብቸኝነት ጊዜ ወዳጅ እግዚአብሔር ነው። Hello, hello። እንዳለፍንበት የብቸኝነት የህይወት ምዕራፍ ቢሆን ኖሮ ጨልለን ሰንደል በለኮስን ነበር። እናንተም ይገባችሁ ብቸኝነት ያለ ሰው መሆን ከሆነ ተሳስታችኋል። በሰው መካከል ያለ ሰው መሆን አለ። በጓደኛ መካከል ያለ ጓደኛ፣ በዘመድ መካከል የልብ ሰው ማጣት ነው ብቸኝነት። Hello፣ የሚያየውም የሚሰማውም በሌለበት እግዚአብሔር ሲያየውም ሲሰማውም ሲጠጋውም ያውቃል። በምድረ በዳ በጎች እየጠበቀ ጭው ባለ በረሃ ብቻውን ሞቱን በተመኘ በዛ ጊዜ፣ ተስፋ በቆረጠ በዛ ጊዜ ተጠግቶ ያጽናናው ያበረታው እንደ እግዚአብሔር ያለ ማንም የለም። ባካችሁ በደምብ ጩሁና አሜን በሉ። ማን አለ እንደ እግዚአብሔር የሚያጽናና? እንደውም ከፈለክ መዝሙርን በሌሊት የሚሰጥ፣ ማንታካቻታ መጽሐፍ የሚሰጥ፣ ትምህርት የሚሰጥ፣ ለአዲስ ስራ የሚያነቃቃ፣ ለአዲስ ለብሰን ስንወጣ እኮ ይገርምሃል። ከሆነ ከሆነ ነገር ውስጥ የምንወጣ እኮ ነው የሚመስላቸው፣ ግን አይደለም። ይገርምሃል። የሚሰማኝ ሰው ካለ የብቸኝነት ጊዜ ወዳጅ እንደ እግዚአብሔር ያለ ማንም የለም። የሚያይም የሚሰማም በጠፋ ጊዜ ይገርማቸዋል። ዝም ብሎ ሰው እኮ ሽታው መድኃኒት ነው። ይገርማል። ሰው እኮ ዝም ብሎ ሲያይ ደስ ይልሃል፣ ሲያናግርህ ደስ ይልሃል። ይገርማል። ለማን ላጫውተው፣ ለማን ላናግረው፣ የልቤን ለማን ልተንፍስ ባልን በነዛ ወራቶች በነዛ ቀናቶች ከተንበረከክንበት ቀና ያልነው እኮ ይገርማል። ከነ ሸክማችን አይደለም፣ ሸክማችን ተራግፎ ነው። እንደውም ይገርማል አንዳንድ ጊዜ እንኳን አይደለም መዝሙራችንን ዝምታችንን የመዝሙር ያህል እየሰማ፣ hello፣ የመዝሙር ያህል እየሰማ እንደ እግዚአብሔር ያለ ማን? የብቸኝነት ጊዜ ወዳጅ እንደ እግዚአብሔር ያለ ማንም የለም። እኛ ቤት የግድግዳ ላይ ጥቅስ ሳይሆን ህይወት ነው። አንዳንድ ሰዎች ከጨለሉበት የህይወት ማዕበል እኛ የዘመርንበት የብቸኝነት ጊዜ ወዳጅ እግዚአብሔር አብሮት ስላለ እንደ እግዚአብሔር ያለ። ብዙ ጊዜ መቃብር ላይ ታል ፍቃዱን ብለን ዝም አልን። ሙሴ ይሄንን የሚለው brother ነገ ትሞታለህ ተብሎ ዛሬ ነው። እንደ እግዚአብሔር ያለ ማንም የለም። ጨርሰሃል። በቃ ከዚህ በኋላ no more፣ ትዳር የለ፣ ልጅ የለ፣ ስራ የለ፣ ምንም ተስፋ የምታደርገው ነገር የለም እና ወስደሃል። Okay ውሰደኝ። የነገው ቢቀር የትላንቱ በቂ ነው። አብረን ያሳለፍናቸው፣ አብረን ያጽናናኸኝ፣ ያበረታኸኝ፣ ያገዝከኝ፣ ጤናዬን የጠበቅከው፣ ዛሬን እንዳ ያደረከኝ የብቸኝነት ጊዜ ወዳጄ በፍጹም በፍጹም ከቀረ ከነዓን ሊቀር ይችላል። ማርና ወተቱ ሊቀር ይችላል። ከቀረ ይሄ ምድር ሊቀር ይችላል እና እኔ እናንተ መካከል ያለው relationship ግን እንደተጠበቀ ይሆናል። እንደ እግዚአብሔር ያለ ማንም የለም። ሶስተኛ፣ በሰልፍ ጊዜ እንደ እግዚአብሔር ያለ ማንም የለም። ማንም የለም። ታውቃላችሁ ሙሴ እግዚአብሔር ሲዋጋለት በደንብ ያውቀዋል። የሚያውቀውን እግዚአብሔር ነው የሚያስተዋውቀው። ከንጉሥ ጋር ተዋግቶለታል። ከኃይለኛ ጋር፣ ከጉልበተኛ ጋር ተዋግቶለታል። ይገርማል። እግዚአብሔር ሲዋጋለት በደንብ ፈርዖንን ከነሰራዊቱ ሲመታለት አይቷል። በሰልፍ ጊዜ እንደ እግዚአብሔር ያለ ማን አለ? ወዳጆቼ ሰልፉን ስትገቡ ሰዎች የስትራቴጂ ለውጥ ያደርጉና ያፈገፍጋል።
የሆነ የህይወት ማዕበል ውስጥ ስትገቡ፣ የሆነ ተግዳሮት ውስጥ ስትገቡ የሚያውቋችሁ እንደማያውቋችሁ ይቀየራል። ዓለም ሁሉ ለእናንተ ሲያጨበጭብ አብረዋችሁ የነበሩ ሰዎች ዓለም ሁሉ በእናንተ ላይ ድንጋይ ሲያነሳ ሐሳብ ይቀይራል። በሰልፍ ጊዜ አብሯችሁ የሚሰለፍ፣ የሚዋጋ ተዋግቶለታል እግዚአብሔር። ይገርምሃል። እግዚአብሔር ብቻ ነው ተዋጊ፣ ሌላው አዋጊ ነው። ይገርምሃል። እኔ የማውቃቸው በጠቅላላ አዋጊዎች ናቸው። ተዋጊ እግዚአብሔር ብቻ ነው። ሰውና ሰው የሚያዋጉ፣ አገልጋይና አገልጋይ የሚያዋጉ፣ ጎረቤትና ጎረቤት የሚያዋጉ በጣም ብዙ ናቸው። የሚዋጋ ግን አንድ ብቻ ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ይሄ ማታ እግዚአብሔር በግርማው የሚወራበት ማታ ስለሆነ normal ሆነ ቁጭ ብለህ አቴኝ አሜን በል። ሲዋጋለት ያውቀዋል እግዚአብሔር። ተዋግቶለታል። ከኃይለኛ ጋር ከነገስታት ጋር ተዋግቶለታል። እኔን እዩኝ በደንብ አድርጋችሁ። Hello, hello, hello፣ እኔን እዩኝ በደንብ ተመልከቱ። ይገርማችኋል። ካልተከላከልነው ቀስት ነው ድነን በህይወት ያለነው። ከሩቅ ከተወረወረ ቀስት እንዳይመስላችሁ። ሳኦል በዳዊት ላይ የወረወረው ከሩቅ እንዳይመስል ከቅርብ ነው። ዛሬ በህይወት የኖርነው እግዚአብሔር ተዋግቶልን ነው። ስንት አለ መሰለ ስርማሽ ቅጠል በጣሽ ፎቶ የሚዘቀዝቅ፣ ጠዋትና ማታ በመቃብር አፈር የሚደግም፣ ይሞት ይገልበጥ ይፈር ልጆቹ ይበተኑ ብሎ የሚደግም ስንት አለ መሰለ። እኛ ተኝተናል፣ እግዚአብሔር ግን መልአኩን በእኛ ዙሪያ አሰማርቶልናል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። በሰላም ወጥተን የገባነው ተዋግቶልን ነው። ይገርማል። ጠላቶቻችንን አሳፍሯቸው ነው። ይገርማል። እንደ አመድ በትኗቸው ነው። ይገርማል። እንደ አመድ በትኗቸው፣ እንደ ገለባ በትኗቸው ተዋግቶልን። የሰማኝ ሰው ካለ ነግሬሃለሁ እኮ። ባለፈው ዓመት የተዋጋ፣ ባለፈው ዓመት ሲመትት የነበረ፣ አንተ ዘንድሮ በህይወት የኖርከው ደክሞ ትቶት እንዳይመስል። እግዚአብሔር አምላክ ሟርትና ድግምትን ከንቱ አድርጎ ነው። ይገርማል። ካሁን ካሁን አፈሩ፣ ካሁን ካሁን ወደቁ ብሎ ሲጠብቁ የነበሩ በጣም ብዙዎች ነበሩ፣ ደጋሚዎች። ይገርማል። ፎቶን ዘቅዝቆ የሚደግም፣ በልጅክ ላይ የሚደግም፣ በቤትክ ላይ የሚደግም፣ በትዳርክ ላይ የሚደግም፣ በበሽታ የሚደግም ግን አልተሳካለትም። ለምን ሲባል እግዚአብሔር ተዋጊ ነው። እግዚአብሔር ተዋጊ ነው። እግዚአብሔር ተዋጊ ነው። ዘንድሮማ ይገርማል። መተተኛና ሟርተኛ ገበያው ብዙ ነው አለ። ማህበራዊ ሚዲያ ላይ ድግምት ከፈለክ ደውለህ በ8,000 ብር ታስደግማለህ። ስማቸውን ጠርተህ እንትናና እንትና ብለህ እና የሆነ ስም ትልክላቸዋለህ፣ ይደግሙልሃል። ይገርማል። አንተ በህይወት ቆመህ መሄድ ይገርማል። እንደዚህ መንቀሳቀስ ድግምት ቢዝነስ በሆነበት በዚህ አገር አንተ ወጥተህ መግባት ተአምር ነው። ይገርማል። ስንት በጀት፣ ስንት ኢኮኖሚ፣ ስንት ነገር ተመድቦም ነበረ መሰለ። እግዚአብሔር ግን እንደ ኩይሳ በተናቸው፣ እንደ አመድ በተናቸው። ዘንድሮ እነግርሃለሁ፣ እግዚአብሔር ተዋጊ ነው። ጠላቶች ይበተናሉ። ድገምና አሜን በል።
ከኃይለኛ ጋር ተዋግቶለታል እግዚአብሔር።
ሲድራቅ ሚሳቅ አብደናጎም በእሳት ውስጥ በተጣሉ በዛን ጊዜ እሳቱ ሲነድ ዝም፣ አዋጅ ሲወጣ ዝም፣ ሲያዙ ዝም ያለው እግዚአብሔር ትቷቸው ሊገላቸው ሊያጠፋቸው አይደለም። ይገርማል። በእሳት ውስጥ በተጣሉ በዛን ጊዜ የእሳቱን ኃይል ያዘው እና እሳቱ ለድምቀት በቂ ነው፣ ለ dim light ያስፈልጋል። ይገርማል። በእሳት ውስጥ walk ታደርጋለህ። እግዚአብሔር ሲዋጋልህ ለሞት የተደገሰ ለልደት ሻማ ይሆናል። ጩና በደንብ አድርገህ አሜን በል። ለሞት የተለኮሰ እሳት ለልደት ሻማ ይሆናል። እግዚአብሔር ተዋጊ ነው የሚል አሜን ይበል።
ከልክሎልን ነው ስልህ፣ ከልክሎልን ነው፣ ከልሎልን ነው፣ ተከልለን ነው፣ ተጠብቀን ነው። እንደ እግዚአብሔር ያለ ማን አለ? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ካልተከላከልነው ቀስት ድነናል። አልሮጥንም ግን ቀድመናል። አልታገልንም ግን ጥለናል።
በአንድ በኩል ይመጣሉ፣ በሰባት በኩል ይበተናሉ። ይሄን ሁሉ ያደረገ ማን ነው? ፈረስና ፈረሰኛውን በባህር ያሰጠመ ማን ነው? ሟርትና ሟርተኛውን የገለበጠ ማን ነው? ለእናንተ በተቆፈረ ጠላቶቻችሁን የከተተ ማን ነው?
ከፈለገ በፎቶአችሁ ላይ የሚያስደግም፣ ከፈለገ በአልበም ይዞት ይዙር፣ በአልበም ይዞት ይዙር። ይገርማል። እግዚአብሔር ስንት አለ ስል ስርማሽ ቅጠል በጣሽ
ደጋሚ መተተኛ አለ። ይገርማል። በዶሮ ኩስ የሚመትት፣ በአይነ ምድር የሚመትት፣ በብዙ ጉዳይ የሚመትት ይገርማል። ስንት አለ። እግዚአብሔር ግን እግዚአብሔር ነው። እንደ እግዚአብሔር ያለ ማንም የለም። አሜን በል። በ10 መቅሰፍት ፈርዖንን ሲያርበደብደው፣ ከበኩሩ ጀምሮ ሲመታ፣ በአንበጣ ሲመታው እግዚአብሔርን ያውቀዋል። እንደ እግዚአብሔር ያለ ማንም የለም። ማን ተዋጊ? በደምብ ጩኽና አሜን በል። ንጉሥ ማን ነው? ተዋጊ ማን ነው? ብርቱ ማን ነው? ያለና የሚኖር ማን ነው? ኤልሻዳይ ማን ነው? ሞትን ድል ያደረገ ማን ነው? ቀንበር ሰባሪ ማን ነው? አጋንንት የሚፈራው ማን ነው? Brother፣ አንድ ጊዜ የተጣለውን የሚያነሳ፣ ሌላ ጊዜ የብቸኝነት ወዳጅ፣ condition አይቶ የማይከዳ፣ የአደጋ ጊዜ ተጠሪ አብሮክ yes የሚል፣ ሌላ ጊዜ ደግሞ በዚህም አለ በዛ በአንተ ላይ የሚደራጀውን የሚበትን ተዋጊ። መጽሐፍ ሲናገር እንደዚህ ይላል፣ በጠላታችሁ ላይ ድብደባ ታዟል። ይሄም ድብደባ አለ በከበሮና በመስንቆ ነው አለ። በጠላትህ ላይ ልክ ለበሽተኛ መድኃኒት እንደሚታዘዝለት በጠላትህ ላይ እግዚአብሔር ድብደባ አዞበታል። ይመታዋል። ይገርማል። ነገ ጠዋት ይመታዋል። አሜን በል። ዛሬ ማታ ይመታዋል። በረከትን ያስለቅቀዋል። ድላችሁ የሚወሰነው ከጠላታችሁ ባላችሁ ርቀት ሳይሆን ለእግዚአብሔር ባላችሁ ቅርበት ነው። Don't forget, this is golden word። ይሄ መርሳት የለባችሁ። ለጠላታችሁ ባላችሁ ርቀት ሳይሆን ለእግዚአብሔር ባላችሁ ቅርበት ነው። ለዚህ ነው እግዚአብሔር የእስራኤልን ሰው ከግብፅ አውጥቶ ኤርትራ ባህር ጋር ካምፕ አድርጎ አላቸው። ድንኳን ደኮኑ ቁጭ አረጋቸው። እግዚአብሔር ፈርዖንን አፈጥኖ አመጣላቸው፣ አመጣላቸው፣ አመጣላቸው። ተዋጊ እኮ ነው እግዚአብሔር በሰልፍ ጊዜ። Brother፣ ከኃይለኛ ጋር እኮ ነው የተዋጋልን። ከሸለቤ መሰለ እንዴ? ከኃይለኛ ጋር ነው የተዋጋልን። ከኃይለኛ ጋር። አሁን ይሹሩን ሆይ፣ ሐዋሳ ሆይ፣ እናንተን ለመርዳት በደመናት ላይ እንደሚገሰግስ፣ በብቸኝነት ጊዜ እናንተን ለመርዳት፣ በሰልፍ ጊዜ፣ በተጣላችሁ ጊዜ ከተጣላችሁበት እናንተን ለማንሳት በደመናት ላይ አድርጎ እንደሚገሰግስ እንደ እግዚአብሔር ያለ ማንም የለም። አራተኛ፣ ሙሴ እንደ እግዚአብሔር ያለ ማንም የለም ሲል የቁርጥ ቀን ደራሽ እንደ እግዚአብሔር ያለ ማንም ስለሌለ ነው። መውጫ መንገድ፣ ማምለጫ ቀዳዳ፣ መፍትሄ ሊሆን የሚችል የተስፋ ጭላንጭል በጠፋ ጊዜ፣ በሁለት ነገር አጣብቂኝ ውስጥ በገባን ጊዜ፣ በዛን ጊዜ የቁርጥ ቀን ደራሽ እንደ እግዚአብሔር ማን አለ? ነግራችኋለሁ። ከፊት የኤርትራ ባህር ከኋላ የፈርዖን ሰረገላ በመጣ ጊዜ እስራኤላውያን የሚጠፉ መስሏቸው ነበር። ወየው ጠፋን ብለው ነበር። በግብፅ መቃብር ስለሌለ ነው ወይ ብለው ነበር። እና ሙሴ እግዚአብሔርን በደንብ አድርጎ ያውቀዋል፣ እንዴት የቁርጥ ቀን ደራሽ እንደሆነ። የዛሬን ብቻ አውጣኝ ያላችሁ ስንት ቀን ወጥታችሁ፣ እችን ብቻ ብላችሁ አንድ ቀን እችን ብቻ የዛሬን ብቻ አውጣኝ ብላችሁ እኮ አመታት ኖራችኋል። ይገርማችሁ። የዛሬን ብቻ አሾልከኝ ጌታ ሆይ፣ እችን ብቻ ኮሽ ሳይል የቁርጥ ቀን ደራሽ ማን አለ? መጽሐፍ ሲናገር እንደውም እንደዚህ ይላል፣ ሕዝብ እስከሚያልፍ ድረስ ጠላቶቻቸው እንደ ድንጋይ ዝም አረካቸው፣ ጸጥ አረጋቸው። ይሄ የእኛ ቤት በረከት ነው። ስማ፣ ጠላቶቻችሁ እንደ ድንጋይ ዝም ይበሉላችሁ። የቁርጥ ቀን ደራሽ ማን አላት? ስማ፣ አዋጅ ሲወጣ ዝም፣ ሰበብ ሲፈለግ ዝም፣ ዳንኤልን ነገር ሲፈልጉበት ዝም። ከዛስ የተራበ አንበሳ እዛ የተቀመጠው የሆነ 6 ኪሎ ወይም ደግሞ 5 ኪሎ ወይ የሆነ zoo ውስጥ እንዳይመስል ሊጎበኝ አይደለም ዳንኤል የገባው። ጣልቃ ገብቶ ነገር የሚቀይር የቁርጥ ቀን ደራሽ። አሁን ዛሬ ራሱ እያላችሁ ያለው እንደዚህ ነው። Any time አጣብቂኝ ውስጥ በገባችሁ ጊዜ እናንተን ለመርዳት በደመናት ላይ ይገሰግሳሉ። አሜን በሉ እስቲ። ወደ እናንተ የተወረወረ ቀስት ወደ ኋላ ይመለሳል። ለእናንተ በተቆፈረ ውስጥ የቆፈሩት ይገቡበታል። እንደ እግዚአብሔር ማን አለ? የቁርጥ ቀን ደራሽ፣ የቁርጥ ቀን ደራሽ ማን አለ?
እንደ እግዚአብሔር ያለ ማንም የለም። ለቀብራችን ያዘጋጁትን እኮ ነው እግዚአብሔር ለምስጋናና ለሰርጋችን ቀይሮ የበላ ነው። አሚን በል። አሁን ራሱ በዚህ ጉባኤ ይሄን ቃል እየሰማችሁ አጣብቅኝ ውስጥ ያላችሁ ሰዎች ከዚህ ቤት ስትወጡ የያዛችሁ ነገር በኢየሱስ ስም ይለቃል። እንደዚህ አድርጎ ጥፍንግ አድርጎ የያዛችሁ ነገር በኢየሱስ ስም ይፈታል። እንዴት ልውጣው? እንዴት ልለፈው? ይህን ጉዳይ እንዴት ባልፈው ነው ጥሩ? አማካሪ እየፈለጋችሁ ያላችሁ ሰዎች፣ የሚያሾልከኝ ማን ነው ያላችሁ ሰዎች፣ እግዚአብሔር እንደዚህ ይላችኋል፣ እኔ ካጣብቅኝ ውስጥ አወጣችኋለሁ። እኔ ከሚባላው ውስጥ አወጣችኋለሁ።
ሙሴ እያለ ያለው እንደዚህ ነው። ይሹሩን ሆይ፣ hello እስራኤል ሆይ፣ hello ሐዋሳ ሆይ፣ hello አታውቁም እንዴ ላለፈው 9 ዓመት እንደ እግዚአብሔር ያለ ማንም የለም። በቁርጥ ቀን ደራሽ ነው። ለዛውም ሲደርስ በደመናት ላይ ገዝግዞ ስማ ገገገገገም ገገገም ገገገም ገገም ብሎ የደመና ኮቴ ያንጎዳጉደዋል። የኔ ጌታ ያንጎዳጉደዋል። ይገርማል። ቀን በደመና ይመራል። የቁርጥ ቀን ደራሽ። እንደዚህ ብለው ፔናልቲ እንደሚያይ በባከነ ደቂቃ ነጥብ ተቆጥሮባችሁ በነጥብ እየተመራችሁ በቃ ተዋረዱ ብለው ሲጠብቁ፣ አንዳንድ ጊዜ የሆነ ኳስ ጨዋታ ላይ በላ በላ ብለው እንደዚህ ተያይዘው ሊጮሁ ሲሉ ባለቀ ሰዓት በባከነ ደቂቃ ጎል ገብቶ ነገር ተቀይሮ ደቂቃ ተጨምሮ እንደገና ተሸንፈው አይተህ ታውቃለህ? Hello፣ ለቅሶ ወደ ሳቅ ተቀይሮ፣ ሐዘን ወደ ደስታ ተቀይሮ አጣብቅኝ በባከነ ደቂቃ አለቀ ባላችሁት በዛ ሁኔታ ላይ እየመጣ እግዚአብሔር ታሪካችሁን ይቀይረዋል። አንተ ይሄን ቃል አሜን ስትል ቃሉ ራሱ መንፈሱን ህይወቱን ይዞ ቤት ይገባል።
አምስተኛ፣ በምድረ በዳ መጋቢ እንደ እግዚአብሔር ያለ ማንም ስለሌለ ነው። ማን አለ? Brother፣ የደመና ጥላ ዘርግቶ ያለ በሬ ጥሬ ስጋ እያበላው ከአለቱ ውሃ እያጠጣው እግዚአብሔር አምላክ እስራኤልን በምድረ በዳ በተጓዙባቸው ዓመታቶች በጠቅላላ በደንብ አድርገህ ስማኝ፣ የደመና ጥላ እየዘረጋ ያለ በሬ ጥሬ ስጋ እያበላቸው ከአለቱ ውሃ እያጠጣቸው፣ ይገርማል። ጫማቸው ቁመቱ እያደገ ልብሳቸው provide እያደረጋቸው የሰማይን መስኮት እየከፈተ እንደ እግዚአብሔር ያለ ማን አለ? በምድረ በዳ መጋቢ። አንቺ በምድረ በዳ መካከል የለመለምሽ ጽጌረዳ ሆይ እንዴት ለመለምሽ! የውሃ ወስፈሳሽ በሌለበት በዛ ውዴ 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 እሱ የህይወት ውሃ ሆኖልኝ ነው የለመለምኩት። ይገርማል። ብዙዎቻችሁ እኮ ይገርማችኋል። ባጣችሁ ሰሞን ነው የገዛችሁት። በሌላችሁ ሰሞን እኮ ነው የከበራችሁት። ይገርማችኋል። ለምን ሲባል እግዚአብሔር የምድረ በዳ መጋቢ ነው። አሜን በል። አልሰማኸኝም? የምድረ በዳ መጋቢ አለ፣ provider አለ። ይገርማል። ቁራ ኤልያስን የመገበው World Food Program ስለሆነ እንዳይመስል፣ ሰማያት በተዘጉ ጊዜ ቁራን እየላከ ያበላው እግዚአብሔር፣ ከዛ ከኮራት ፋፋ ውሃ ያጠጣው እግዚአብሔር፣ እሱ ሲደርቅ ደግሞ ሌላ ተአምር ሌላ ሰው ቤት ያስገባው እግዚአብሔር፣ እፍኙ ዱቄትን የረሃቡ ዘመን እስከሚያልፍ የምድረ በዳ መጋቢ። Hello፣ ሙሴ በደንብ እግዚአብሔርን ያውቀዋል። Provider ኡ እንደሆነ ያውቀዋል። መጋቢው እንደሆነ ያውቀዋል። ሰጪው እንደሆነ ያውቀዋል። ማን አለ? Hello, hello brother፣ እንደ ኢትዮጵያ የኑሮ ውድነት ቢሆን ኖሮ በልታችሁ ማደራችሁ ተአምር፣ በልታችሁ ማደራችሁ ተአምር ነው። እግዚአብሔር ምስክሬ ነው። እግዚአብሔር እንደዚህ ይለዋል፣ አንተ የኔ ኢኮኖሚ፣ የልጆቼ ትምህርት ቤት፣ የቤቴ አስቤዛ። ደግሞ እንደዚህ ይላል እግዚአብሔር። ይገርማል። ወራት በእጁ አይደል? ክረምትና በጋን ያፈራርቃል፣ ፀሐይን ያወጣል፣ ያስገባል፣ ያዞረዋል፣ በጋውን ለክረምት ያመጣዋል። እና ወቅቱን ሲቀያይረው እግዚአብሔር ልክ ለአትክልቶች ብቻ ሳይሆን ልብሳቸውን የሚቀይረው ለእኔም ልክ እንደ season ኡ የሆነ ልብስ ያዘጋጅልኛል። ይገርማል። አሁን ጊዜው ብርድ ነው፣ የሙቀት ያስፈልገዋል ይለኛል ጌታዬ። የገባው ሰው ካለ hello፣ ይሰማሃል ወይ? ብር ስላለ አይደለም ሄደ የገዛኸው፣ አምላክ ስላለ ነው። የሞቀ የሞቀ ደራርበው የበረዳቸው ሰዎች አሉ። ይገርምሃል። አንተ ግን የሞቀ አምላክ ስላለ ነው። አሜን ይባላል። በምድረ በዳ መጋቢ እንደ እግዚአብሔር ያለ ማን አለ? እንደኛ እኮ በልተናል፣ ጠጥተናል፣ ገዝተናል፣ ወጥተናል፣ ገብተናል። ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚራመድ እናንተ ሊረዳ እንደሚገሰግስ እንደ እግዚአብሔር ያለ ማንም መኖሪያ የምድረ በዳ መጋቢ ነው። የብቸኝነት ጊዜ ወዳጅ፣ በሰልፍ ጊዜ በጦርነቱ ስትገባ አብሮክ የሚቆም፣ ከተጣልክበት የሚያነሳ እንደ እግዚአብሔር ያለ ማን አለ? በልታችሁ ያደራችሁት፣ ወጥታችሁ የገባችሁት፣ ለብሳችሁ የሞቃችሁ እንደ እግዚአብሔር ያለ ማን አለ? ስድስተኛ፣ ጸሎትን የሚመልስ እንደ እግዚአብሔር ያለ ማንም የለም። ቢያማችሁ ሐኪም ይሰማችኋል፣ ግን አይሰማው። ችግራችሁ፣ ጭንቀታችሁ፣ ህመማችሁ እሱን የሚሰማችሁ ብቻ ሳይሆን እሱ የሚሰማው ጭምር፣ ህመማችሁ የሚሰማው ጭምር። ታውቃላችሁ የኛ ጸሎት ሰካራም እንደሆነ አስተካክሎ እንደሚሰማው ጸሎታችን ድንገት ከመሃል ተነስተን ውሰደኝ የምንል ሰዎች እኮ ነን። እንደዚህ ብሎ አይ ብሎ ወደ አሜሪካ ያደርገዋል እግዚአብሔር። እንደዚህ አስተካክሎ ውሰደኝ ስትይው ለአገልግሎት ያደርገዋል። እንደዚህ መልሶ hello አስተካክሎ የሚሰማ አሚን በል። እንደ ሰው አስተካክለ አውርተህ አጣሞ ነው የሚሰማው። እግዚአብሔር ግን አጣም አውርተህ አስተካክሎ አቃንቶ ወይ እንዲህ ሊል ፈልጎ ነው ልጄ ብሎ የሰማኝ ሰው ካለ አሜን ይበለኝ። አንድ ቀን ስትጸልይ ልል የፈለግኩት ብሎ ታውቃለህ እግዚአብሔር ብሎ እኮ እንደውም አንዳንዶቻችን ጸሎት እኮ የሞት ያህል ልመና ነው። እንደ ያዕቆብና እንደ ዮሐንስ እናት ጥያቄያችን እኮ ሞት የሆነ ሰዎች አለ። ማለት ልል የፈለግኩት መሮኝ ነው አላልነውም። በቃኝ እኮ ነው ያለው። በቃኝ፣ አሁንስ በቃ፣ አሁንስ አልበዛም ወይ እኮ ነው ያልነው። ሰው በቃኝ ብሎ እንዴት ቤት ይሰራል? በቃኝ ብሎ እንዴት ያገባል? አሁንስ አልበዛም ወይ ብሎ እንዴት ያምርበታል? አስተካክሎ በቃኝ ስትል ችግሩን ነው ይላል ጌታ። አሚን በል፣ በደምብ ጩኹና አሚን በል። ሰው ግን አጣሞ ይሰማል፣ አበላሽቶ ይሰማል። እግዚአብሔር እኮ የሚገርም ጸሎትን የሚሰማ፣ ይሄን የእኛን ሰካራም ጸሎት አቃንቶ የሚሰማ፣ ልጄ ደክሞት ነው፣ ደክሟት ነው፣ አቅቷት ነው፣ ሰልችቷት ነው እንጂ እንደሱ አይደለችም ብሎ የሚሰማ አስተካክሎ ይሰማል። ብዙዎቹ ንግግሮቻችን ለአምላካችን ብቻ ነው የሚገቡት። ለዛውም ይገርማል፣ ዝምታችንን የመዝሙር ያህል ነው የሚሰማው። Hello የሰማኝ ሰው ካለ ቋንቋ በምናጣለት የህይወት ማዕበል ውስጥ ህይወት ውስጥ ሁኔታ ውስጥ ስንገባ በቃ ዝም ጸጥ ጭጭ ሁሉ ነገር ጭጭ ሲል ነው ዝምታችንን የመዝሙር ያህል የሚሰማ። ረገጥ አርጋችሁ አሜን፣ ጫን አርጋችሁ አሜን። እንደ እግዚአብሔር ማን አለ ጸሎትን የሚሰማ ደግሞ ሰምቶ የሚመልስ? Hello አንዳንዶቻችን እኮ ታውቃላችሁ ረስተናቸዋል፣ የጸለይናቸው ረስተናቸዋል። ሲሆኑ ነው የምናስታውሰው። ወይኔ እንዲህ ብሎኝ ነበር። ኢየሱስ ጌታ ነው። አሜን በል። ሰባተኛና የመጨረሻ ለእግዚአብሔር ያለ ማንም የለም። የብቸኝነት ጊዜ ወዳጅ። ሰባተኛ ለልጆቹ ተከራካሪ እንደ እግዚአብሔር ያለ ማንም የለም። ታስታውሳላችሁ አይደል? አሮንና ማርያም በሙሴ ላይ በተነሱ ጊዜ እግዚአብሔር አምላክ ማንን? ሙሴን አለ። 600,000 ሰው እኮ ነው ያቆመው። እኔ ሌላውን ነቢይ በህልም እናገራል፣ በራእይ ይናገራል። ሙሴ no። ማርያምና አሮን በሙሴ ላይ በተነሱ ጊዜ no አለ እግዚአብሔር። ተከራከረ። በፍጹም ባሬ ታውቃላችሁ፣ ተከራክሮልን እኮ ነው የኖርነው። ለልጆቹ የሚከራከር እንደ እግዚአብሔር ማለት ተከራክሮልን እግዚአብሔር ተከራክሮላችሁ no ይቁም ሲል አይቆምም። በቃው ሲል አይበቃም። በሶ የጀመርኩት ገና ምሰራው ምቀጥለው አለ። No ለልጆቹ የሚከራከር እንደ እግዚአብሔር ማን አለ? ተከራክሮላችሁ ይከራከርላችሁ ታውቃላችሁ፣ ይከራከርላችሁ። ይሞት አይሞትም ይላል። በቃው አይበቃው። ሌሊት ሙሉ ይማከራሉ፣ ጠዋት ይበትናቸው። ቋንቋቸውን ይደበላልቀዋል። ትዝ አይላችሁም እንዴ?
ያዕቆብ ከካራን ወደ ቤቴል ሲሄድ ካራን ማለት ተራራ መግፋት፣ ተራራ መውጣት ማለት ነው። ላባ ማለት የሚያነጣ የሚያሽ ማለት ነው። ከዛስ ላባ ሲገሰግስ መጣ እና እግዚአብሔር ሌሊት ላይ ተገለጠ። No፣ እንዳነካው። ላባ እንደዚህ አለ፣ እግዚአብሔር ባይከለክለኝ ባያስጠነቅቀኝ ኖሯል የወደድኩትን ላደርግብህ ኃይል ነበረኛል። ግን ምን ያደርጋል? ደርሼብሃለሁ፣ ግን ምን ያደርጋል? ልነካ አልችልም። አግኝቼሃለሁ፣ ይኸው መጥቻለሁ፣ ግን ምን ያደርጋል? እግዚአብሔር no አለ። መሀል ላይ ገባ ገባ እግዚአብሔር መሀል ላይ በቃው። ከዚህ በኋላ መከራ በቃው፣ ባርነት በቃው፣ መጭበርበር በቃው። ከዚህ በኋላ ወደ ቤቴል እንጂ ወደ ካራን መመለስ የለም። በቃው አለ እግዚአብሔር። No አለ። ተጸልዮልን ብቻ አይደለም የኖርነው እኮ፣ ተጸልዮብናል እኮ፣ ተጸልዮብናል። የሟርት ያህል እኮ ነው የተጸለየብን። እግዚአብሔር ምስክር፣ የሟርት ያህል ተከራክሮልን ራሱ ማርያም፣ አንተ ትገረማለህ እንደ መጽሐፉ እኮ የሚለው ማርያምና አሮን ማለት እኮ እህቱና ወንድሞቹ ናቸው። ይገርማል። Church ላይ ቢነሱ ባይገርም፣ ይሄ ከጥንትም የነበረ አሰራር እደግመዋል፣ የነበረ አሰራር። ያገለገሉህም ያገለገልካቸውም ይነሱባል። መገረም የለብህም አንተ። ዋናው ጉዳይ ተከራካሪ አለ። አሚን በል አንተ፣ በደንብ አድርግና አሚን በል። አስተማሪያችን 40 ደቂቃ ፈጅቶበት blackboard ኡ ላይ የጻፈውን በሚቀጥለው period እሳት የላሱ አጥፊዎች አሉ። ሌላ አስተማሪ ሲገባ እምሽክ ያደርጉታል በደቂቃ። ለዚህ እኮ ነው ይገርምሃል፣ 40 ደቂቃ ቁጭ ብለው፣ 40 ሰዓት፣ 40 ቀን ቁጭ ብለው ያወሩባል። የኔ ጌታ ጠዋት ይነሳል፣ ይከራከርላል ይላል። ስለ ራስ እንዳትከራከር። ይኸውልህ እቺ ስማኝ፣ ስለ አንድ ነገር ሁለት ሰው አያወራም። አንተ ዝም ካልክ ሰማይ ያወራል። አንተ ካወራ ሰማይ ዝም ይላል። ስለዚህ በደንብ እንዲያወራልህ ከፈለክ አንተ ዝም ነው ማለት ያለው። ኢየሱስ ጌታ ነው። Explain ለማድረግ መሞከር የለብም። ሰማይ explain ያደርግልሃል። ግን ለልጆቹ የሚከራከር እንደ እግዚአብሔር ማን አለ? እግዚአብሔር እኮ የሚከራከርልህ፣ ጌታ ምስክር። አሚን በል አንተ ነግሬሃለሁ። ድገምና አሚን በል። እንደ እግዚአብሔር ማን አለ? ነገ ጠዋት ምን ይሆናል መሰል እበለኝ። ይኸውልህ ተሰብስበው ሲነጋገሩ በአንተ ዙሪያ ተጣልተው ይለያያሉ። ምን እንዳጣላቸው አይታወቅም። ሰማይ በመካከላቸው ጠብ ይዘራባቸው። ድገምና አሚን በል። ማን አለ እንደ እግዚአብሔር? ማንም የለም። ማንም የለም። ማን ይመስላል ተከራክሮ ያኖረኝ? ተከራካሪ